ቃል የሚለውን እንመለከታለን። በብሉይ ኪዳን ወይም በእግዚአብሔር ቃል ውስጥ ተሐድሶ የሚለው ቃል ትርጉምን ስንወስደው አዲስ ማድረግ የሚል ትርጓሜ ነው ያለው። አዲስ ማድረግ የሚለውን የቃል ትርጓሜ ስንመለከት በጌታ በኢየሱስ ክርስቶስ የተነገረ ራእይ ምዕራፍ 5 ላይ ያለ አንድ ቃል ትዝ ይለኛል። በዙፋን ላይ የተቀመጠው ሁሉን አዲስ አደርጋለሁ ይላል። እንግዲህ እግዚአብሔር ልጅ ኢየሱስ ክርስቶስ የተሐድሶ ምንጭ ነው። ተሐድሶ የሚለው የትርጓሜውን በእግዚአብሔር ቃል ላይ ስንመለከተው አዲስ ማድረግ የሚል ርዕስን ነው የሚይዘው። እንግዲህ ተሐድሶን በእግዚአብሔር ቃል ስንመለከት ብዙ አይነት በመጽሐፍ ቅዱስ ውስጥ የተቀመጡ ተሐድሶች አሉ። እያንዳንዱን ለትምህርታችን ከቃሉ ጋር ብሰጣችሁ በመጽሐፍ ቅዱስ የጥናት ጊዜያችሁ እያንዳንዱን ተሐድሶች እያያችሁ ማድረግ የሚገባችሁንና ትክክለኛውን ተሐድሶ በሀገራችሁ፣ በምድራችሁ፣ በቤተ ክርስቲያናችሁና በግል ሕይወታችሁ ላይ መጥራት ትችላላችሁ። የመጀመሪያውን ተሐድሶ በዘፍጥረት ምዕራፍ 35 ከ1 እስከ 5 ስንመለከት በያዕቆብና በቤተሰቡ ጣዖትን የማስወገድ ተሐድሶ ነው። ሁለተኛው በንጉሥ አሳ ዘመን የተደረገ ተሐድሶ በሁለተኛ ዜና ምዕራፍ 15 ከቁጥር 1 እስከ 15 እንመለከተዋለን። በሦስተኛ ደረጃ የምንመለከተው በንጉሥ ዮዳሄ ዘመን በኢዮስያስ ዘመን የተደረገ ተሐድሶ ነው። ሁለተኛ ነገሥት ምዕራፍ 18 ከ1 ከ4 እስከ 7 እናገኘዋለን። ሌላው በአራተኛ ደረጃ በንጉሥ ሕዝቅያስ ጊዜ የተደረገ ተሐድሶ ነው። በሁለተኛ ዜና ምዕራፍ 29 እስከ 31 ምዕራፍ የተቀመጡ ናቸው። በአምስተኛ ደረጃ በንጉሥ ኢዮስያስ ዘመን የተደረገ ተሐድሶ ነው። በሁለተኛ ነገሥት ምዕራፍ 34 እና 35 ምዕራፍ ላይ እንመለከተዋለን። በእነዚህ ክፍል ውስጥ በስድስተኛ ደረጃ ከምርኮ በኋላ በዘሩባቤልና በሐጌ የተደረገ ተሐድሶ ነው። ዕዝራ ምዕራፍ 5 እና 6 ብንመለከት እናገኘዋለን። ሌላው በነህምያ ጊዜ የነበረ ካህኑ ዕዝራ በካህኑ ዕዝራ መሪነት እያገለገለ በነበረበት ጊዜ የነበረ ተሐድሶ ነው። በነህምያ ምዕራፍ 9 ቁጥር 9፣ በነህምያ ምዕራፍ 12 ቁጥር 44 እስከ 47 ድረስ እንመለከተዋለን። እንደገና ስንመለከት በስምንተኛ ደረጃ በኢየሱስ ክርስቶስ የተደረገውን የአማኞችና የቤተ ክርስቲያን ተሐድሶ እንመለከተዋለን። ሌላ በዘጠነኛ የጠፋውን ልጅ በሉቃስ ምዕራፍ 15 ከ24 እስከ 32 ባለው በዛ ጊዜ የነበረውን ተሐድሶ እንመለከታለን። የመጀመሪያ ከእነዚህ ውስጥ የተወሰኑትን አንድ ሁለት ሶስት ነገሮችን አይተን ብናልፍ ደስ ይለኛል። በያዕቆብና በቤተሰቡ የተደረገ ጣዖትን የማስወገድ ተሐድሶን እንመለከታለን። በዘፍጥረት ምዕራፍ 35 ከ1 እስከ 5 ይህንን ቃል በግልጽና በማያሻማ ሁኔታ እናየዋለን። በቁጥር 1 ላይ እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ሀገር ከወንድምህ ከኤሳው በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያ አደረገ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ። በቁጥር 2 ላይ ነው እያየን ያለነው። እንግዶች አማልክትን አስወግዱ፣ ንጹሕም ሁኑ፣ ንጹሕንም ልብስ ልበሱ፣ ለውጡ እያለ ሲናገር እንመለከተዋለን። በዚሁ ምዕራፍ 35 ቁጥር 2 ላይ ያዕቆብም ለቤተሰቡ እና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክትን አስወግዱ፣ ንጹሐንም ሁኑ፣ ንጹሕንም ልበሱ ወይም ልብሳችሁንም ለውጡ እያለ ሲናገር እንመለከታለን። ስለዚህ በዚህ የተሃድሶ ወቅት ያዕቆብ ለተገለጠለት አምላክ መሠዊያን ሲሰራ እንመለከተዋለን። የጌታን በጎነት፣ ምሪት፣ የእርሱ የሆነውን ነገር እያሰበ አምላኩን እግዚአብሔርን ሲያመልክና ለእግዚአብሔር የሚገባውን መስዋዕት ሲያቀርብ እንመለከተዋለን። ምክንያቱም ያዕቆብ ለተገለጠለት አምላክ መሠዊያን ሲሰራ ለጌታ በበጎነት በመልካም ምሪት ዘመኑ ሁሉ ያንን ያከበረውን አምላክና እግዚአብሔርን ለዘላለም ሲያመልከውና ከእግዚአብሔር ጋር በነበረው ግንኙነትና ኅብረት ያለውን መተሳሰብ እንመለከታለን። በዚህ የተሃድሶ ወቅት እንግዶች አማልክትን ከያዕቆብ ቤተሰብና አብረው ከእሱ ጋር ሲጓዙ ከነበሩ ትውልዶች መካከል ሲያስወጣና የሰዎችን ልብ የእርሱን ልብና ከእርሱ ጋር ያሉትን ሰዎች ልብ ወደ እግዚአብሔር ሲመልስ እንመለከተዋለን። ሌላው ራሳቸውን ሲያነጹ፣ ሲቀደሱ፣ ንጹሐን ሲሆኑ እንመለከታቸዋለን። ምክንያቱም ታድሶ በያዕቆብና በቤተሰቡ ሲደረግ ወይም ታድሶ በምድራችን በየቤተ ክርስቲያናችን በየአገልግሎታችን ሲደረግ እነዚህ ነገሮች በግልጽ የሚከናወኑ ናቸው። በዚያን ወቅት ታድሶ ያመጣው ነገር ዛሬም የእግዚአብሔር ቃል ሕያው ነውና ሲያስተምረን በእኛ ዘመን ይሆናል። ይህም ማለት ምን ማለት ነው? ራሳችንን በኢየሱስ ክርስቶስ ደም እናነጻለን። ከረከሰው ከዚህ ምድር አስተሳሰብና አመለካከት እንርቃለን። ብዙ ሰዎች ይቀደሳሉ፣ እውነተኛ መመለስን ያገኛሉ። ከእንግዶች አማልክትና ጣዖታት ራሳቸውን ፈጽመው ያርቃሉ። ለተገለጠላቸው አምላክ እውነተኛን መሠዊያ ይሰዋሉ። እውነተኛን መሠዊያም ደግሞ ይሰራሉ። የእግዚአብሔርን በጎነት፣ የእግዚአብሔርን ምሪት፣ የእግዚአብሔር የሆነውን ታላላቅ ነገር ማሰብ ይጀምራሉ። በዚሁም በያዕቆብ ላይ የሆነው እንዲሁ ነው። እንግዲህ ከእኛ ጋር ዛሬ በእኛ ዘመን ያሉ ሁሉ ከገቡበት ምንም አይነት ነገር፣ ነውር፣ ክፉ አምልኮ ሊወጡ ይገባቸዋል። ወገኖች፣ መቼም ቢሆን ነውር ነውር ነው። መቼም ቢሆን ኃጢአት ኃጢአት ነው። ኃጢአትን አዘምነን ብንናገረው፣ ዘመናዊ ነገር አድርገን ብንናገረው ኃጢአትነቱ አይቀርም። የተሐድሶ ንፋስ ደግሞ በሚመጣበት ትውልድና ሕዝብ መካከል ነገሮች ከአሮጌነት ወደ አዲስ መለወጥ ይጀምራሉ። እንግዲህ እየሄዱ ካሉበት ምንም አይነት የክፉ ጉዞና የተከፈለ ልብ ብዙዎች ሲመለሱ ማየት የምንችለው እውነተኛው ታድሶ በሕይወታቸው ላይ ሲመጣ ነው። በኢያሱ ምዕራፍ 24 ቁጥር 15 ላይ ሄደን ስንመለከት ኢያሱ እንደዚህ ብሎ ሲናገራቸው እናያለን። እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክቶች ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱና ቤተሰቡ ልክ እንደ ያዕቆብና እንደ ቤተሰቡ የመረጡትን ምርጫ ነበራቸው። ያም ምርጫ ከነ ቤተሰባቸው እግዚአብሔርን ማምለክ ነበረ። እንግዲህ በዚህ ውስጥ ስንመለከት እግዚአብሔርን ማምለክ ስንል የተገለጠልንን አምላክ በተገለጠልን መልኩ ማመንና ማወቅ ነው። እንግዲህ የተገለጠልንን አምላክ በተገለጠልን መልኩ ስናምነውና ስናውቀው፣ ስንታዘዘውና ስንኖርለት የሕይወታችን መሰረትና ቤዛ ሲሆን ማምለክ እንችላለን። በሁለተኛ ደረጃ እግዚአብሔርን ማምለክ ስንል ስላደረገልን ነገሮች ሳንረሳ ለእግዚአብሔር የሚገባውን ክብርንና ምስጋናን በመስጠት እግዚአብሔርን የሚገባውን ታላቅነት በእግዚአብሔር ፊት ማቅረብ ማለት ነው። ሌላው እንግዲህ እግዚአብሔርን ማምለክ ስንል በዚህ ክፍል ውስጥ የተቀደሰ ሕይወትን ለእግዚአብሔር ኖረን ለእርሱ መለየታችንን ያሳየናል። አምልኮ ከመለየትና እግዚአብሔርን ከመፍራት ጋር የተያያዘ ነው። የተቀደሰ ሕይወትን ለእግዚአብሔር መኖር ስንጀምር፣ ለእርሱ መለየት ስንጀምር የእውነተኛ አምልኮ በሕይወታችን ውስጥ መገለጽን እናያለን። የዚያን ጊዜ እንደ ኢያሱ እኔና ቤቴ እግዚአብሔርን እናመልካለን ይላል። በዛ ዘመን ለሕዝቡ የመጣውን ታድሶ ስንመለከት እግዚአብሔርን ማምለክ ክፉ መስሎ ነው የታያቸው። ከዚህ የከፋ አስተሳሰብ ሌላ አስተሳሰብ የለም። ሰዎች እግዚአብሔርን ማምለክ ሲጀምሩ ሕይወታቸው በጠላት ውጊያ ውስጥ በከፍተኛ እንደሚደቅ፣ እንደሚሸነፉ፣ እንደሚያጡ ብዙዎቹ እንደዚህ ይቆጥራሉ። ይህ ግን መሆን አይገባውም። ሰዎች እንዲያውም ሲያመልኩ ለእግዚአብሔር የተቀደሰና የተለየ ሕይወትን መኖር ይጀምራሉ። በሦስተኛ ደረጃ እግዚአብሔርን ማምለክ ስንል